በቤተ ክርስቲያን በሚከበሩት ቅዱሳት በዓላት የዛሬው በዓል በቅደም ተከተል ሶስተኛ ነው። በቅደም ተከተል በመጽሐፍ ቅዱስ ለመጀመሪያ ጊዜ በዓል ተብላ የተከበረችው ቅዳሜ ናት። ቀጥሎ በታሪክ መጽሐፍ ቅዱስ ላይ ተመዝግቧል። ቀኑን ባይናገርም ጥር ሥላሴ ነው። ሶስተኛው ዛሬ ነው እና በቅደም ተከተል የቤተ ክርስቲያን በዓላት መካከል ሐምሌ ሥላሴ ስንተኛው ነው? ሶስተኛው ነው። ከዛ በኋላ ያው ብዙ በዓላት አሉ። ከእመቤታችን ጽንሰት ጀምሮ ማለት ነው። እመቤታችን ጽንሰት ነሐሴ 7 ብለን ጀምረን 33 በዓላትን እንቆጥራለን። ከዚያ የጌታችን ኢየሱስ ክርስቶስ 9 አበይት በዓላት የሚባሉ አሉ። ከጽንሰቱ ጀምሮ እስከ ርደተ መንፈስ ቅዱስ ሌሎችም በዓላት አሉ እና የዛሬው በዓል ሶስተኛ ነው። በቅደም ተከተል ነው ያልኳችሁ፣ ይሄን ወቁ። መጀመሪያ ቅዳሜን አክብሯል ራሱ እግዚአብሔር። ከዛ በኋላ ደግሞ ጥር ሥላሴ የሰናዖርን ሕንጻ ቅድስት ሥላሴ ገለበጥ አብጦ ጥለው የሰው ቋንቋ ሁሉ የተቀላቀለበት የተደባለቀበት ነው። ከዛ ዛሬ ደግሞ ሐምሌ 7 ቅድስት ሥላሴ በረድኤት ሳይሆን በአካል ከአብርሃም ቤት የተገኙበት ነው። ስለዚህ የዕለቱን ታሪክ ጧት ተምራችሁታል ብዬ አስባለሁ። ከዚህ ያልወጣ ነገር ግን ለቤተክርስቲያን በጣም መሰረታዊ የሆነ ትምህርት እንማማራለን። እግዚአብሔርን በሉ ሁላችሁም አሁን እንደው ነግሬያችኋለሁ። እግዚአብሔርን በሶስት አካላት በአንድ መለኮት እናውቀዋለን። በደንብ ያዙ። የሰንበት ተማሪ ሆኖ ይችን ያላወቀ ነግሬሻለሁ። እኔ ስመጣ ትሰቀቃላችሁ አሉ ይገርፈናል እያላችሁ በዓመት አንድ ቀን አይደል የመጣው? በዓመት አንድ ቀን መጥቼ ነው የማሰቀቃችሁ። ሁልጊዜ የማስተምራቸው አሉ። እንዴት አንቀጥቅጬ ነው እሺ የማስተምረውን የድጓ መምህር አለ አንቀጥቅጬ በቃ በወንበር ላይ ቀልድ የለም በጭራሽ። እና እናንተን አልምራችሁም። አሁን መጀመሪያ እናንተ ተናገሩልኝ እግዚአብሔርን። አረ አሁን ተናግራችሁ ነው። እስኪ ወደዚህ ልዙር። እግዚአብሔርን አልመጣም። እንደውም እናንተ ተናገሩልኝ ምእመናን። እግዚአብሔርን በሶስት አካላት በአንድ መለኮት እናውቀዋለን። በቃ ይዛችኋል አይደል? በደንብ ያዙ። ሃይማኖተ አበው ምዕራፍ 60 ቁጥር 10 የተናገረው ሊቅ ቅዱስ ጎርጎርዮስ ዘንዚናዙ ይባላል። ምክንያቱም በሃይማኖተ አበው ውስጥ ጎርጎርዮስ ዘቂሳርያ፣ ጎርጎርዮስ ዘቀጰዶቅያ ዘኑሲስ፣ ጎርጎርዮስ ዘአርማንያ፣ ጎርጎርዮስ ዘኑሲስ ዘንዚናዙ እና ተመሳሳይ ስም ካላቸው የሚለዩት በተሾሙበት ሀገረ ስብከት ነው። አሁን የጠቀስኩት የተሾመበት ሀገር እንዚናዙ ስለሚባል ዘእንዚናዙ ይባላል። በዓለም ላይ ነው የምላችሁ። ይሄ በሀገር አቀፍ በአፍሪካ ምናምን አይደለም። በዓለም ላይ ምስጢረ ሥላሴን አምልተው አስፍተው በረቀቀ ሁኔታ ከጻፉት ካስተማሩት ሊቃውንት መካከል በምስጢረ ሥላሴ ያስተምረው አንደኛ ነው። ለምሳሌ ምስጢረ ተዋሕዶን በማስተማር ቅዱስ ቄርሎስ አንደኛ ነው። ብዙ መጻሕፍትን በመተርጎም ዮሐንስ አፈወርቅ አንደኛ ነው። ቅዱስ ጎርጎርዮስ ዘንዚናዙ ደግሞ ምስጢረ ሥላሴን በልዩ ሁኔታ በማስተማር አንደኛ ነው። ነገር ግን ቅዱስ ጎርጎርዮስ እንደውም ነባቤ መለኮት ይባላል። ቅጽል ስሙ ራሱ ነባቤ መለኮት ማለት አንድነትን ሶስትነትን የሚናገር ማለት ነው። እንደ ዮሐንስ ወልደ ነጎድጓድ ቅዱስ ጎርጎርዮስ ወደዚህ እውቀት ወደዚህ ብቃት ከመድረሱ በፊት ከትምህርት ሁሉ የከበደው የምስጢረ ሥላሴ ትምህርት ነው እና ብቻውን ተቀምጦ ያወጣል ያወርዳል። ሥላሴን በአካል ሶስት በመለኮት አንድ ብሎ ማመን እንደምን ይቻላል እያለ ይጨነቃል። ድንግል ማርያም የልቡናውን ሐሳብ አውቃ ዮሐንስ ወልደ ነጎድጓድን ከተሰወረበት ብሔረ ሕያዋን ከሚባለው ጠርታ ዮሐንስ ባንተ ልክ ምስጢረ ሥላሴን የተረዳ የለም። ምክንያቱም ከ12ቱ ሐዋርያት በዮሐንስ ወልደ ነጎድጓድ ልክ ምስጢረ ሥላሴን እና ምስጢረ ሥጋዌን የተረዳ አታገኙ በፍጹም።
በአንተ ልክ የተረዳ ስለሌለ ጎርጎርዮስ የምስጢረ ሥላሴ ነገር ረቆበት ከብዶት ይጨነቃል። ስለዚህ አንተ በምታውቀው ልክ ሂዳ አስተምረው አለችው ድንግል ማርያም ለዮሐንስ ወንጌላዊ። ዮሐንስ ወንጌላዊ ወደ ቅዱስ ጎርጎርዮስ ሄደ። ምንድነው የከበደህ አለው። ምስጢረ ሥላሴ የትኛው ነው? በአካል ሶስት በመለኮት አንድ ብሎ ማመን ከበደኝ አለው። ከዚያ በኋላ የሚያውቀውን ዝርዝር አድርጎ አስተማረው። ዮሐንስ ወልደ ነጎድጓድ ባስተማረው መሰረት በቃሉ አስተማረ፣ በመጽሐፍ ጻፈ። ከዚያ በኋላ እንዳልኳቸው በዓለም ላይ አንቱ የተባሉ ሊቃውንት ተነስተዋል። በጣም ስመጥር የሆኑ በተለይ ስምንቱ ዓለም አቀፍ የቤተክርስቲያን ጠበቃዎች ይባላሉ። ከነዚህ አንዱ ቅዱስ ጎርጎርዮስ ዘንዚናዙ ሲሆን በትምህርቱ መጀመሪያ ላይ በጠቀስኩላችሁ ሃይማኖተ አበው ምዕራፍ 60 ከቁጥር 2 ላይ እንዲህ ይላል። ይቤ በእንተ ዕሬና ቅድስት ሥላሴ ወተዋሕዶተ መለኮት ዘይትሌለይ፣ ስለማይከፈል መለኮት ስለማይጠቀለል ሶስትነት እንዲህ አለ። ምን አለ? መቅድመ ኩሉ ንሰብክ ሥላሴ ዕሩየ ወቅዱሰ፣ ከሁሉ አስቀድሞ በአካል ልዩ በክብር አንድ የሚሆን ሶስትነትን እናስተምራለን። በደንብ ይችን ያዙልኝ። ከሁሉ አስቀድሞ በሉ እስኪ ሁላችሁም። አረ በድንግል ማርያም፣ አረ በድንግል ማርያም፣ እንደው ከሁሉ አስቀድሞ በሉ። ከምን አስቀድሞ? ከሁሉ አስቀድሞ፣ ከሁሉ በቃ ከሌሎቹ ትምህርቶች ሁሉ ከስነ ፍጥረት አስቀድሞ፣ ከምስጢረ ሥጋዌ አስቀድሞ፣ ከክብረ ድንግል ማርያም አስቀድሞ፣ ከክብረ መላእክት አስቀድሞ፣ ከምስጢረ ጥምቀት አስቀድሞ፣ ከምስጢረ ቁርባን አስቀድሞ፣ ከሁሉ አስቀድሞ በአካል ሶስት በክብር አንድ ብለን ሶስትነትን እናስተምራለን። ከዚህ የቀደመ ትምህርት የለም። ዘውእቶሙ አብ ወወልድ ወመንፈስ ቅዱስ፣ እነዚህም አብ ወልድ መንፈስ ቅዱስ ናቸው። ሥላሴ በተዋሕዶተ መለኮት ዘይትሌለይ፣ ሥላሴ በመለኮት አንድነት የማይከፈል ነው። ወአካላትሰ ለእለ አሐዱ አካል ፍጹም ውእቱ በበገጹ ወበበመልክዑ እንዘ ይትሌለይ በመለኮት። አካላት ግን በመለኮት መለየት ሳይኖር በገጽ በመልክ በእያንዳንዱ ልዩ ነው። በገጽ ልዩ ነው፣ በአካል ልዩ ነው። መለኮት ግን አንድ ነው። ይህን ትምህርት ከቤተ ክርስቲያን ውጭ የሆኑ ሰዎች አይምሯቸው ለመሸከም አቅም የላቸውም። እንኳን ለነሱ ለእኔም ሳስተምር እየከበደኝ ነው። በወንበር ስለማስተምረው ራሱ ማለት ነው። ወንበር ለማስተምራቸው ተማሪዎች ይከብዳቸዋል። ግን ከሁሉ አስቀድሞ የሚሰጠው ትምህርት ይሄ ነው። እስኪ አንድ ምሳሌ፣ ለምሳሌ ከሁሉ አስቀድሞ ብያለሁ አይደል? ከዚህ ቀደም ብላችሁ የተገኛችሁ ፕሮግራም መሪው ቀሲስ ፍቅረ ማርያም ተነስተው መጀመሪያ እዚያ አውደ ምሕረቱ ላይ ሲወጡ ምንድን ነው ያሉ? ምንድን ነው ያሉ? እስኪ እጃችሁን አውጡ እናንተ። አታወጡ? እጅ የላችሁም እንዴ? በስመ አብ አላሉ? ወወልድ ወመንፈስ ቅዱስ አሐዱ አምላክ አላሉ? ከዚያስ መጋቤ ምስጢር ሰሎሞን ተጋበዙ። ምን ላይ ጀመሩ? ምን ላይ ጀመራችሁ? እሺ እናንተ ዝም ብላችሁ ጀመራችሁ። ዝም ብላችሁ ነው ዘላችሁ ወደ ሌላ ነው የገባችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ማታ ማህሌቱ ሲጀመር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጠዋት ቅዳሴው ሲጀመር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘማሪው ሲዘምሩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔም ስጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቀጣይ ሌላ ዘማሪዎች ካሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዚህ የማይጀምራል። አንድ ገበሬ እርፍ ጨብጦ ሲያርስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሳይል እርሻውን ይጀምራል? እህሉን ሲወቃ ጤፉን ሲዘለዝለው መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሳይል ይጀምራል? እናቶቻችን ዱቄቱን ከጉስጉሻው ወይም ከሆነ ነገር፣ ጉስጉሻ የሚባል አለ አማርኛ የለም? ታውቃላችሁ አታውቁም? ከጭቃ የሚሰራ፣ አይ ከተሜው አያውቅም። ከተሜው እኮ አንተን አግብተናል። መጽሐፍ ቅዱስ አብዛኛው የተጻፈ እኮ በገጠሩ ነው። ምሳሌ ዘር ክረምት ላይ በዚህ አይደል የተጻፈ? ግን ግድ የለም ለነጋዴውም ተጽፏል። እሺ ለነጋዴውም ተጽፏል። እናቶቻችን ዱቄቱን አውጥተው ሲያቦኩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አይደለም እንደሚጀምሩት አይደለም? ገበሬው ምርቱን ሲሰፍር በአራት አቅጣጫ ባርኮ ልክ ካህኑ በምስራቅ በምዕራብ በሰሜን በደቡብ እንደሚባርከው ካህኑ በአራት አቅጣጫ፣ ይቅርታ ምዕመኑ አንድ ገበሬ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ብሎ አይደለም የሚጀምረው? አንተ ከዚህ የተለየ አለ? በፍጹም። በቤተ ክርስቲያን ያለ ስመ ሥላሴ የሚጀምር ሰው ካለ ሃይማኖቱ ያጠራጥራል። ሲጠቃለልስ ከሊቃውንቱ ጋር እንግባባለን። ልክ መዝሙረ ዳዊት ስንማር ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥኣን ወዘኢነበረ ውስተ መንበረ መስተሳልቃን ብለን መጨረሻው ልሂድና ወፍኖቶሙሰ ለኃጥኣን ትጠፍእ ካልን በኋላ ይችን እንኳን የማያውቃት የለም። የስቅለት ይሁዳ ሲቀጠቀጥ ስብሐት ለአብ ወወልድ መንፈስ ቅዱስ ለዓለም ወለዓለመ ዓለም አይደል? ሊቃውንቱ በዐቢይ ጾም ማሕሌት ቆመው ልክ መዝሙረ ዳዊትን ከመ ያፈቅር ዐቢይ እግዚአብሔር እያሉ ከሄዱ በኋላ መጨረሻ ላይ ስብሐት ለአብ ወወልድ ወመንፈስ ቅዱስ ብለው ድጓውን አስገብተው ሲዘሙት አላዩአቸውም? የሁሉም ነገር መጀመሪያ አስማተ ሥላሴ፣ የምስጋና ሁሉ ማጠቃለያ ስብሐተ ሥላሴ። ያለ አስማተ ሥላሴ አንድም ነገር አይጀመርም። ያለ ስብሐተ ሥላሴ ምስጋና አይጠቃለልም። መጨረሻ ላይ ስብሐት ለእግዚአብሔር ብሎ ሲጨርስ አንድ ሰው ለሥላሴ ምስጋና አቅርቦ ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ አይደል? እኔ እግዚአብሔር ባልኩ ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ። ለአብ ቦቱ ስብሐት ወስመ አብና፣ ለአብ የአባትነት ክብር የአባትነት ስም አለው። ወለወልድኒ ቦቱ ስብሐት ወስመ ወልድና፣ ለወልድም የልጅነት ክብር የልጅነት ስም አለው። እንዘ ኢየሐጽጽ እማዕርገ አብ በመለኮት፣ በመለኮት ከአብ ሳያንስ። ወመንፈስ ቅዱስኒ፣ ወመንፈስ ቅዱስ ከማሁ ኢየሐጽጽ እምክልኤሆሙ በመለኮት፣ መንፈስ ቅዱስም እንዲሁ በመለኮት ከአብ ከወልድ አያንስም። የአብ ስም በመጀመሪያ ስለተጠራ ከወልድ አይበልጥም። የወልድ ስም ቀጥሎ ስለተጠራ ከአብ የሚያንስ ከመንፈስ ቅዱስ የሚበልጥ አይደለም። የመንፈስ ቅዱስ ስም በመጨረሻ ስለተጠራ ከአብ ከወልድ አያንስም፣ አያንስም። ወባሕቱ ኢይሰመይ አበ ወኢወልደ፣ ነገር ግን መንፈስ ቅዱስ አብ ወልድ ተብሎ አይጠራም። መንፈስ ቅዱስ ብቻ ነው የሚባለው። ወአልቦቱ ጥንት፣ ጥንት የለውም። አላ ውእቱ ከመ አብ ወወልድ፣ እንደ አብ እንደ ወልድ ነው እንጂ። እስመ መንፈሶሙ ውእቱ፣ እሱ ራሱ ሕይወት ሆኖ የአብና የወልድ ሕይወታቸው ነውና። ሥሉስ ዕሩይ፣ ሦስቱ ትክክል ናቸው። አንዱ አንዱን አይበልጠውም። ትክክል ናቸው። ወኢይክል መኑሂ ይፈጽም ነቢበ ዕበዮሙ። የሦስቱን ጌትነት ምስጋና ማንም ማን ተናግሮ ሊፈጽመው አይችልም። እንዴት ይፈጸማል? የሥላሴ ምስጋና ያልቃል? ያልቃል እንዴ? ኪዳን ስናደርስ ስብሐት ዘኢየኀልቅ፣ የማያልቅ ምስጋና እንዴት ያልቃል? ከእናንተ መካከል የዝናብን ጠብታ የቆጠረ አለ? ንገሩኝ እስኪ። የቆጠረ አለ? የሰማይን ከዋክብት የቆጠረ አለ? የባሕርን አሸዋ የቆጠረ አለ? በፍጹም። የሥላሴ ምስጋና ከዚህ በላይ ነው። ለምን? እነዚህ ፍጡራን ናቸው። ዝናብ በሥላሴ ዘንድ ይቆጠራል፣ ከዋክብትም ይቆጠራሉ፣ የባሕር አሸዋም ይቆጠራል። የሥላሴ ምስጋና የሚባለው ምንድን ነው? ዐቢይ እግዚአብሔር ወብዙኅ አኰቴቱ። እግዚአብሔር ታላቅ ነው፣ ምስጋናውም ብዙ ነው እንጂ ምስጋናው አንድ ሁለት ሶስት አራት አምስት ተብሎ አይቆጠርም። በቃ የፈለገ ቁጥር ይምጣ የሥላሴ ምስጋና አይቆጠርም። በአጭር አረፍተ ነገር ብቻ ይገለጻል። እሱም ተመስገን። ደስ አይልም? ፊደሉ ስንት ነው? አንድ እሳቸው ቅድም 12 ፊደል ቆጠሩ። እውነት ነው። ተመስገን በቃ ይሄ ነው። ተመስገን ተመስገን። ወኢይትሀበል መኑሂ ያሐጽጽ መለኮተ ሠለስቱ አካላት። ማንም ማን የሦስቱን አካላት መለኮትን ሊያሳንስ ሊያጎድል አይሰብ፣ አይድፈር። የማይደፈር ነው። እንዴት ይደፈራል? እንዴት ይመረመራል? ሊመረመር አይችልም። ሊመረመር አይችልም። አላ አሐዱ ህላዌ በተዋሕዶተ ሥላሴ። ሦስቱን አንድ የሚያደርጋቸው ባህሪ አንድ ነው፣ አንድ ነው። ወዓዲ ንለቡ ሠለስተ አካላተ በበህላዌሆሙ። ዳግመኛ በየገጻቸው ሦስቱን አካላት እንወቅ። ሦስቱ ምን ብለን? አብ ወወልድ ወመንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ ብለን። በደንብ ስሙኝ። እዚህ ላይ ያው እኔ ሳስተምር ታውቃላችሁ፣ ሰው እያንገላታሁ ነው የማስተምር። ና መምህር ፍቅረ ማርያም፣ ግድ የለም አንተ እንኳን ጸባይ ጥሩ ነው፣ ትችለኛለህ፣ አይቻለሁ። መምህር ፍቅረ ማርያም ነው ስም አይደል? መቼም ይሄ ስም መቼ እንደወጣ ይታወቃል አይደል? እርግጠኛ ነኝ። ሰው የሚለው አሁን አካልህ ይሄ ሰው ሰው የሚለው የባህሪ ስም ነው፣ የባህሪ ስም ነው። ሁላችንም ሰዎች ነን አይደል? መምህር ፍቅረ ማርያም የሚለው ስም ግን ኋላ ነው የወጣ። አብ ወልድ መንፈስ ቅዱስ የሚለው ስም ከሥላሴ አካል ወደ ኋላ አይሆንም። በሥላሴ ዘንድ አካለ ሥላሴና አስማተ ሥላሴ አይቀዳደምም። አግናጢዮስ ምዕራፍ 11 ላይ ተመልከቱ፣ አድርጎ የገለጸው። በሰው ዘንድ ግን ስም ይቀዳደማል። አዳም የሚለው ስም ኋላ ነው የወጣለት አይደል? አብርሃም የሚለው ኋላ ነው የወጣ አይደል? እየሰማኝ ቆይ እንጂ ሊሄድ ነው። ይስሐቅ የሚለው ስም ኋላ ነው የወጣ። ያዕቆብ የሚለው ኋላ ነው የወጣ። ዳዊት የሚለው ኋላ ነው የወጣ። ሶሎሞን የሚለው ኋላ ነው የወጣ። አካላቸው ግን ቀድሞ ነው አይደል? የሥላሴ አካል ግን የሥላሴን ስም አይቀድመውም። ይበቃል፣ ቁጭ በል። እየሰማችሁ ነው ወይስ ቁልጭ ቁልጭ ነው የምትሉ ዝም ብላችሁ? በሥላሴ ዘንድ የሥላሴ ስም ከሥላሴ አካል ወደ ኋላ አይሆንም። የሥላሴ አካልም የሥላሴን ስም አይቀድምም፣ አይቀድም፣ አይቀዳደምም። ስለዚህ እኒህ አብ ወልድ መንፈስ ቅዱስ ናቸው። ወአልቦ አካል ውፁእ እምህላዌ መለኮት፣ ከመለኮት የተለየ አካል የለም። ወአልቦ ሕጸጽ ውስተ አካላት በስብሐት ዘኢይትረከብ፣ በማይመረመር ምስጢር ከአካላትም አንዱ ትንሽ አንዱ ትልቅ አይባልም፣ አይባልም። አላ አሐዱ ሥልጣን ወአሐዱ ሥምረት ዘሥሉስ ቅዱስ፣ የሦስቱም ስልጣን ፈቃድ አንድ ነው እንጂ፣ የሦስቱ ስልጣን የሦስቱ ፈቃድ አንድ ነው። የአብ ከወልድ የተለየ አይደለም። የወልድም ከአብ ከመንፈስ ቅዱስ የተለየ አይደለም። የመንፈስ ቅዱስም ከአብ ከወልድ የተለየ አይደለም። ወአልቦ ውስቴቶሙ ፍጡር፣ ከነሱ ፍጡር የለም። እስመ ኢኮኑ ፍጡራነ፣ ፍጡራን አይደሉምና። ወኢይትሀበሉ ህጉላን ያብኡ ፍልጠተ መለኮት ውስተ ሥላሴ ቅድስት ወኢድማሬ አካላት። ያላወቁ ርጉማን ጥፉዎች ክፉዎች የሆኑ መናፍቃን ከቅድስት ሥላሴ በመለኮት መከፈልን በአካላት መጠቅለልን ሊያመጡ አይድፈሩ። መለኮት አይከፈልም፣ አካላት አይጠቀለሉም። ይህን ትምህርት የሚሰማ አይምሮ ካለ ጀግና ነው። መብርሃንን ጀግና ነው። ጀግና ነው አይደለም? መጋቤ ጥበብ ጀግና ነው። መስማት ራሱ ማለት ነው። መስማት ራሱ። ልብ ብላችሁ አዳምጡ። ወንሰምዮሙ በሠለስቱ አስማት፣ በሦስት ስሞች እንጠራቸዋለን። ማን ብለን? አብ ወልድ መንፈስ ቅዱስ ብለን። አሐዱ መለኮት፣ በመለኮት አንድ ብለን፣ ወአሐዱ ኃይል፣ በኃይል አንድ ብለን፣ እንዘ ሰለስቱ አካላት፣ በአካላት ሶስት ሲሆኑ፣ እኁዛን በጽምረተ አሐዱ መለኮት ወህላዌ፣ በመለኮት አንድ አድራጊነት አንድ ሲሆኑ፣ አንድ ሲሆኑ፣ ወኢንሰግድ ለሰለስቱ አማልክት፣ ለሶስት አማልክት አንሰግድም። አላ ለአሐዱ አምላክ፣ ለአንድ አምላክ ነው እንጂ። ሶስት አካላት እንላለን፣ ሶስት አማልክት አንልም። የትኛውም ቦታ ላይ እግዚአብሔር ሶስት አማልክት ነው አልተባለም። የትኛውም ቦታ ላይ እግዚአብሔር በአካል አንድ ነው አልተባለም። አንድ እግዚአብሔር ራሱን በሶስት አካል ገለጠ፣ ገለጠ። ወለለ አሐዱ አሐዱ ፍጹም በበገጹ ወበበመልክዑ፣ እያንዳንዱ አብም በራሱ ገጽ በራሱ አካል፣ ወልድም በራሱ ገጽ በራሱ አካል፣ መንፈስ ቅዱስም በራሱ ገጽ በራሱ አካል የጸና ነው። አብሂ አብ ውእቱ፣ አብ ሁልጊዜ አብ ነው፣ ወላዲ ነው፣ አስራጺ ነው። ወልድሂ ወልድ ውእቱ፣ ወልድ ሁልጊዜም ተወላዲ ነው። መንፈስ ቅዱስሂ መንፈስ ቅዱስ ውእቱ፣ መንፈስ ቅዱስ ሁልጊዜም ሰራጺ ነው። አብ ወልድ አይባልም፣ መንፈስ ቅዱስ አይባልም። ወልድም አብ አይባልም፣ መንፈስ ቅዱስ አይባልም። መንፈስ ቅዱስም አብ አይባልም፣ ወልድ አይባልም። ለኛ ግን ሶስቱም አባት ናቸው። ለኛ ግን ሶስቱም አባት ናቸው። በሥላሴ ዘንድ ግን አብ ሁልጊዜ አብ ነው ማለት አባት ነው፣ ወላዲ ነው። ወልድም ተወላዲ ነው፣ መንፈስ ቅዱስም ሰራጺ ነው። ወለለ አሐዱ አሐዱ እምአካላት ኢይትዌለጡ እምህላዌሆሙ፣ ከነሱ እያንዳንዱ አብ አይለወጥም፣ ወልድም አይለወጥም፣ መንፈስ ቅዱስም አይለወጥም። አብሂ ለከዊነ ወልድ ወመንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ ለመሆን አይለወጥም። ወልድ አሁን ሁልጊዜ ወልድ ይባላል እንጂ አብ ይባላል? ኢየኀልቅ ልደቱ ይላል ቅዱስ ጎርጎርዮስ ዘአርማንያ። ልደቱ አያልቅም ማለት ሁልጊዜ ወልድ ወልድ ሲባል ይኖራል ማለት ነው እንጂ ሁልጊዜ ይወለዳል ማለት አይደለም። ሁልጊዜ የሚባለው ምንድን ነው? ወልድ ነው። ሌላው ሁሉ ግን ልብ በሉ። አሁን የሰው ልጅ ልጅ ሲባል ኑሮ ሲያድግ ሌላ ሲሆን ትዳር ሲይዝ አባት ይባላል አይደል? ወልድ ግን ሁልጊዜም ወልድ ነው። ከድንግል በተወለደው ልደቱ ሕፃን ይባላል። ዘበኀበ አብ ወልድ አይልም። ዘበመንፈስ ቃል ዘእምድንግል ሕፃን አይልም። አባ ጊዮርጊስ እኮ አበጥሮታል እኮ። በአብ ዘንድ ሁልጊዜ ወልድ ነው። በመንፈስ ቅዱስ ዘንድ ቃል ይባላል። ቃልነቱ ለሶስቱም ነው። ከድንግል ዘንድ ሕፃን ይባላል። ከአብ በተወለደው ልደቱ ሕፃን አይባልም። ከአብ በተወለደው ልደቱ አደገ አይባልም። ጊዜም የለውም፣ ቀንም የለውም። በዚህን ጊዜ ተወለደ አይባልም። እንዴት ሲታወቅ? አይታወቅም። ሊታወቅም አይችልም። ከዛ በኋላ ምን ይላል? የትምህርታችን ታስታውሱ ከሆነ ወነአምሮ ለእግዚአብሔር በሰለስቱ አካላት ዕሩያን በመለኮት ወብሉየ መዋዕልና እስመ ቀዳማውያን ወደኃራውያን እሙንቱ። እግዚአብሔርን ከዘመን አስቀድሞ ትክክል በሚሆን በሶስት አካላት በአንድ መለኮት እናውቀዋለን። እስመ ቀዳማውያን ወደኃራውያን እሙንቱ፣ እነሱ ቀዳማውያን ቅድመ ዓለም የነበሩ፣ ወደኃራውያን ዓለምን አሳልፈው የሚኖሩ ናቸው። ከሥላሴ በቀር ቅድመ ዓለም የነበረ የለም። ከሥላሴ በቀር ዓለምን አሳልፎ የሚኖር የለም። ወዘእንበለ ውላጤ ይትዋሐዱ በመለኮት፣ ያለ መለወጥ በመለኮት አንድ ናቸው። ወድኅረ መጽአ ዘአልቦቱ ጥንት ቃለ አብ እግዚአብሔር አሐዱ ዘእምቅድስት ሥላሴ በፈቃደ አቡሁ ወበሥምረተ መንፈስ ቅዱስ። 5500 ዘመን ሲፈጸም ከሦስቱ አካል አንዱ አካል የእግዚአብሔር አብ አካላዊ ቃሉ እግዚአብሔር ወልድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ መጣ። እንዘ ኢያጌብሮ መኑሂ፣ ማንም ማን ግድ ሳይለው፣ ማንም አላስገደደውም፣ በፈቃዱ ነዋ። ወኢያእመረ መኑሂ ምስጢረ ምጽአቱ። ሲመጣ ግን እምእለ ሀለዉ ውስተ አርያም፣ እንኳን ሰዎች በሰማይ ያሉ መላእክት ሳይቀር እሱ ሲመጣ አላወቁም።
ወኀደረ ውስተ ከርሣ ለቅድስት ድንግል ለእንተ ተወልደት እምአብ ወእም እግዝእትነ ማርያም። ከዚያ በኋላ ከእናት ከአባት ማለትም ከሐናና ከኢያቄም ከተወለደች ከቅድስት ድንግል ማርያም ሰው ሆነ። እሷም ስሟ ማርያም ይባላል። እግዚአብሔርን በሦስት አካላት በአንድ መለኮት እናውቀዋለን። ለዚህ ታላቁ ብዙዎች አሉ፣ ብዙዎች አሉ። ግን በጎላ በተረዳ በብሉይ ኪዳን እውነት ለመናገር ከአብርሃም ቀድሞ በአብርሃም ልክ ያስረዳን የለም። ቃል በቃል ኦሪት ዘፍጥረት ምዕራፍ 18 ላይ እንደምታገኙት እንደተተረከላችሁ በቀትር ሰዓት ዓይኑን ቀና ሲያደርግ ስንት ሰዎች አየን የተባለ? ሶስት ሰዎች። አቋቋም የሚባል ትምህርት አለ፣ ድጓ የሚባል ትምህርት አለ፣ ቅዳሴ የሚባል ትምህርት አለ። በሶስቱም የተለያየ ዜማ አለው። ግናይ ለክሙ ሥሉስ ቅዱስ ዕሩያነ አካል ወገጽ ዘአስተርአይክሙ እንበለ ሕጸጽ ጊዜ ቀትር በታሕተ ዕፅ ግናይ ለክሙ። ኧረ እልል ብላችሁ ሥላሴን አመስግኑ። አይጉ አይኔን አንድ ያቋቋም መምህር ብሎ እንዴት ያሳሳል። ለንግሥክሙ ሰገደ አብርሃም በርእሱ ቤተ ገብርክሙ እንዘ ይብል ገሃሱ አጋእዝትየ ዘትሴለሱ ግናይ ለክሙ። አታመሰግኑም ወይ? በላዕለ ማርያም ድንግል ሥላሴክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ ግናይ ለክሙ። እልል ብላችሁ ሥላሴን አመስግኑ። ለቤተ ክርስቲያን ሥላሴ አናቅጺሃ አንትሙ ሱራፌልኒ በቅዳሴሆሙ ያኤምሩ ግጻዌክሙ ግናይ ለክሙ። አታመሰግኑም ወይ ወላዲተ አምላክ? ፈጣርያነ ፀሐይ ወወርኅ አጋእዝትየ ሥላሴ ዘነጸሩክሙ ኤልያስ ወሙሴ በክብር ወበውዳሴ ግናይ ለክሙ። ዘበላዕክሙ ላህመ እንበይነ ፍቅረ ሰብእ ፍጹም ዘበኃይልክሙ ሐይወ ላህም ሥላሴ ክቡራነ ስም ግናይ ለክሙ። ስብሐት ለክሙ የሚለው በዚህኛው ግናይ ለክሙ ነው። ስሙኝማ፣ ይሄን ልተርጉመው። የዛሬው ዕለት ቃል በቃል ግናይ ለክሙ፣ ስብሐት ለክሙ ይላል፣ ግናይ ለክሙ ይላል። ሁሉ ምስጋና ነው። የመላእክት በዓል ሲሆን ግናይ ይቆማል አይደል? ይቆማል። ግናይ የሚባል ቃለ እግዚአብሔር አለ። ምን ማለት ነው? ግናይ ለክሙ ሥሉስ ቅዱስ ዕሩያነ አካል ወገጽ፣ በገጽ በአካል ትክክል የሆናችሁ ሥሉስ ቅዱስ ልዩ ሶስት የምትሆኑ ለእናንተ ምስጋና ይገባችኋል። ዘአስተርአይክሙ እንበለ ሕጸጽ፣ ያለ መጉደል ያለ ማነስ የታያችሁ ቀትረ ጊዜ ቀትር ታሕተ ዕፅ፣ በቀትር ጊዜ ከወይራ ዛፍ ስር ማን ያያቸው? አብርሃም። መቼ? ዛሬ ሐምሌ 7። ስንት ሰዓት? ከ6 እስከ 7 ብንለው ቀትር አይደል? ቀትር እኮ ነው። ለንግሥክሙ ሰገደ አብርሃም በርእሱ። አብርሃም እነሱን ሲያይ በርከክ አለና ቤተ ገብርክሙ እንዘ ይብል ገሃሱ፣ ተንበርክኮ ነው። ቅድስት ሥላሴ ሲመጡለት ተንበርክኮ ወደ ባሪያችሁ ቤት ግቡ፣ አጋእዝትየ ዘትሴለሱ፣ በአካል ሶስት የምትሆኑ ገዦቸ ሥላሴ ወደ ቤቴ ግቡ ብሎ የነበላቸው ተንበርክኮ ነው። እንደው ለአብርሃም ሳጨብጭቡለት እመብርሃን እንዴት ያሳሳል! ሰገደ አይደል የሚል እንዴ? ቃል በቃል እኮ ነው።
ቃል በቃል በላዕለ ማርያም፣ ይሄ ኦሪት ዘፍጥረት ምዕራፍ 18 ላይ ነው። በላዕለ ማርያም ድንግል ሥላሴክሙ ተረክበ። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ስታነቡት ቅዱስ ገብርኤል መንፈስ ቅዱስ ይመጽእ ላዕሌኪ፣ እግዚአብሔር አብ ወልድ፣ እግዚአብሔር መንፈስ ቅዱስ፣ መንፈስ ቅዱስ ይመጽእ ላዕሌኪ አይደል? እግዚአብሔር መንፈስ ቅዱስ ወኃይለ ልዑል ይጼልለኪ። ኃይለ የተባለው ደግሞ እግዚአብሔር ወልድ ነው። ልዑል የተባለ እግዚአብሔር አብ ነው። ወኃይለ ልዑል፣ የልዑል ኃይል አይደል ያለው? ያ በኃይሉ ይባላል አይባልም እንዴ? ያ በኃይሉ ማን ነው? እግዚአብሔር ወልድ ነው። ኃይለ ልዑል ወልድም ይጋርድሻል ማለት ከሶስቱ ግብራት ይከለክልሻል። አያችሁት? ሶስቱንም እኮ ነው። ስለዚህ መጀመሪያ ቅድስት ሥላሴ አሁን በአካል በዚህ ትርጉም በማን ላይ ተገልጠዋል? በእመቤታችን በዮርዳኖስ ቅድመ በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ ስታነቡ መጥምቁ ዮሐንስ ኢየሱስ ክርስቶስን በአካል ዮርዳኖስ ላይ ሲያጠምቀው መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ ሲቀመጥበት አብ በደመና ሆኖ የምወደው ልጄ ይህ ነው ሲል አልሰማም? አንተ አልሰማም? ዮሐንስ እኮ አይቷል። ወአነ ሰማዕቱ አላለም? የንታ ምስክሩ እኔ ነኝ አላለም? እንዴት ዮሐንስ መጥምቅን የሚያክል ገና በእናቱ ማኅፀን ጀምሮ ምስጢር የተገለጠለት ያ ታላቅ ሰባት ስሞች አሉት። መልአክ፣ ነቢይ፣ ሐዋርያ፣ ካህን፣ ሰማዕት፣ ጻድቅ፣ መምህር ወመገሥጽ ዘያደሉ ለገጽ የተባሉ መጥምቀ መለኮት፣ ዘውገ መላእክት፣ በኩረ ነቢያት ወስርወ ኩሉ ፍጥረት መለኮትን ያጠመቀ የመላእክት ወገን የነቢያት አለቃ የፍጥረታት ሁሉ መሰረት ምን ማለት ነው? በእናቱ ማኅፀን እያለ የሰገደ ያመሰገነ ወልድን አጠመቀው። መንፈስ ቅዱስን በርግብ አምሳል አየው። አብ በደመናው ነው ሲመሰክር ሰማው። ማን እንደተናገረ ወንጌል ከመነበበ አልተናገረም? ወንጌል ቁልጭ አድርጎ እኮ ነው የተናገረው። ለቤተ ክርስቲያን አንትሙ አና ለቤተ ክርስቲያን ሥላሴ አናቅጽ አንትሙ፣ የቅድስት ቤተ ክርስቲያን በሮች ሥላሴ እናንተ ናችሁ። ያኤምሩ ግጻዌክሙ ሱራፌልኒ በቅዳሴሆሙ ትንቢተ ኢሳይያስ ምዕራፍ 6 ላይ አላያቸው? ዖዝያን በሞተበት ወራት እግዚአብሔርን ሶስት ጊዜ ቅዱስ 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 ተብሎ ሲመሰገን ኢሳይያስ አላየም? ሱራፌል ሲያመሰግኑ አላየም? ሱራፌልም በቅዳሴያቸው የእናንተን አካል ገጽ ሶስት መሆኑን ያስረዳሉ። ምን ብለው? ቅዱስ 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 ብለው። ፈጣሪያነ ፀሐይ ወወርኅ አጋእዝትየ ሥላሴ፣ ጨረቃንና ፀሐይን የፈጠራችሁ ጌቶቼ ሥላሴ ዘነጸሩክሙ ኤልያስ ወሙሴ። ደብረ ታቦር ላይ እና ዮርዳኖስ ላይ የተገለጠው ምስጢር አንድ አይደለም? ተመሳሳይነት እኮ አለው። ተመሳሳይነት አለው። በማሕሌተ ጽጌም የምታውቁት ነው። በመልክአ ሕማማት የምታውቁት ነው። ደብረ ታቦር ላይ ሙሴና ኤልያስ ተገኝተዋል። ሙሴ ከመቃብር ወጥቶ ኤልያስ ከብሔረ ሕያዋን መጥቶ ኤልያስና ሙሴ ያዩአችሁ በምን? በክብር ወበውዳሴ ጌትነቱ ሲገለጥ ደብረ ታቦር ላይ የወልድ ጌትነት ሲገለጥ አብ ሲመሰክርለት እሱን ስሙት ብሎ ሲመሰክርለት አልተገለጸም፣ አልታየም፣ ታይቷል፣ ተገልጿል። እነማን? መቼስ እንደ ሙሴ ያለ ስነ ፍጥረትን የጻፈ ማን አለ? እንደ ኤልያስስ የበቃ ማን አለ? ሞትን ያላየ የተሰወረ መላእክትን መስሎ የሚኖር ፍጹም ድንግል ኤልዛቤል ስታሳድደው የመላእክት ጎረቤት የሆነ ግናይ ለክሙ ሥሉስ ቅዱስ ነገሥተ ሰብዓቱ አብያት፣ ሰባቱን ሰማያት ነው እንደሚላችሁ የሰባቱ ሰማያት ነገሥት የምትሆኑ እናንተ እለ በላዕክሙ ውሳጤ ኀይመት ለአብርሃም ፍቅር ስትሉ ግን በድንኳን ውስጥ ተቀምጣችሁ የበላችሁ አይደል? አሐደ ኅብስተ ትስልስት ሶስት መስፈሪያ ዱቄት አምጥተሽ አንድ አድርገሽ ጋግሪ አይደል ያላት? ሶስት መስፈሪያ ዱቄት መጣ፣ አንድ ሆኖ ተጋገረ። ሶስት መስፈሪያው የሶስትነት አንድ ሆኖ መጋገሩ የአንድነት ከማን ቤት ወልዱ ሥላሴ? ከአብርሃም ቤት። መቼ? ዛሬ ሐምሌ 7። ኧረ ደስ ይላል። ሥላሴ በአካል መሬት ላይ የተገኙበት መብርሃን አይደንቅም? የንታ አይደንቀውትም? ሥላሴ እንዲሁ መሬት ላይ ኧረ መብርሃን እንዴት ብዬ ልግለጸው? እንዲሁ የሚገርም እኮ ነው። የመጨረሻው እኮ ነው የመጨረሻው። ከዚያስ የሚገርማችሁ እኮ ነው ድኅረ በላዕክሙ ላህመ እንበይነ ፍቅረ ሰብእ ፍጹም፣ ስለ ሰው ፍቅር ብላችሁ ያን ወይፈኑን ከበላችሁ በኋላ ዘበኃይልክሙ ሐይወ ላህም፣ በእናንተ ኃይል ታርዶ ለእናንተ የቀረበው ወይፈን ተነስቶ ሥላሴ ክቡራነ ስም፣ ስማችሁ የከበረ በስም የከበራችሁ ቅድስት ሥላሴ፣ የሥላሴ ስም ሰይጣንን ያርቃል አያርቅም? ያርቃል አያርቅም? ቅድም ዘማሪው ሲዘምር አጋጣሚ እኮ መጋቤ ጥበብ አስቀድመው ዘምረውታል፣ ሰውም ደገሙት። የሚያሳሳ ስለሆነ እኮ ነው። አአትብ ገጽየ፣ እጃችሁን አውጡ፣ አሁን አውጡ እጃችሁን በደንብ። ሰይጣንን ቀጥቅጠን ነው የምንሄድ። እሺ፣ አአትብ ገጽየ በሉ። ወኵለንታየ በትእምርተ መስቀል በስመ ሥላሴ እቀጠቅጥ ከይሴ። ኧረ ቀጥቅጡት፣ አንድ ኧረ ቀጥቅጡት፣ እቀጠቅጥ ከይሴ። ቆይ ስሙ። በማን ስም? በስመ ሥላሴ በሉ እስኪ። እቀጠቅጥ ከይሴ፣ እቀጠቅጥ ከይሴ። ቀጥቅጠነዋል። እዚህ ግቢ አይኖራትም ዛሬ ታባቱን እሱ እመብርሃን። ሁሉም ነገር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንልና በቅድስት ሥላሴ እንዘ አአምን ወእትመሐፀን ካልን በኋላ ምንድን ነው የምንለው? እክህደከ ሰይጣን። ይልቁንም በቤተ ክርስቲያን ፊት በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን አይደል? እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም ብለን አይደለም የምንጀምረው? ያለዚህ ምንም ጸሎት አይሰምርም። ዋናው ይሄ ነው። ሰይጣንን ከካድን በሥላሴ ካመን በኋላ ነው ጸሎት ሁሉ የሚቀጥለው። በሥላሴ እናምናለን፣ ሰይጣንን እንክዳለን። አሁን ሥላሴ ይቀርቡናል፣ ሰይጣን ይርቃል፣ ጸሎት ሁሉ ይሰምራል። ቂምና በቀል ይርቃል። ቂምና በቀል። አብርሃም ለቅድስት ሥላሴ ያቀረበው ወይፈን ታርዶ የቀረበው ተነሳና፣ ተነሳና፣ ተነሱላችሁ፣ ተነሱ። እንዴ አላበዛችሁትም እንዴ? አልለቃችሁም። ተነሱ እያንዳንዳችሁ። እናቶች ልጅ የታቀፋችሁ ተቀመጡ። ልጅ የታቀፋችሁ በሉ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ይደልዎሙ በሉ። ወይ እኔ ይሄ እኔ ነው። እናንተ ይደልዎሙ በሉ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአድኀነነ እሞት ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኰቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። አበላሸው ሊለኝ ነው። ይትአኰት፣ ይትአኰት ነው። ማን ነው እንዲሁ ሊያመሰግነ? ቆይ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ያለ ማን ነው? ማን ነው? እንዲሁ ከአብርሃም ወይፈን እናንተ ታንሳላችሁ፣ አታመሰግኑም? አሁን እንዲሁ ታርዶ ከተነሳ ወይፈን ያንሳል ሰው? መቼ ነው እንዲህ ያለ? ዛሬ እኮ ነው። ዛሬ እኮ ነው። አንድ ክርስቲያን ከመብላቱ አስቀድሞ በስመ ሥላሴ ያማትባል፣ ነአኩተከ ይላል፣ አቡነ ዘበሰማያትን ይደግማል፣ የቀረበለትን ይበላል። አንዳንዶቹ ለውሃ እንደምን ትጸልያለህ? ለምንድን ነው የማይጸለየው? መጨረሻ ላይ በልቶ ከጨረሰ በኋላ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይላል። አብርሃም ቅድስት ሥላሴን አየ፣ ወይፈኑ ለሥላሴ ምስጋና ቀረበ። ሳራ በታዘዘችው መሰረት ሶስት መስፈሪያ ዱቄት አምጥታ አንድ አድርጋ ጋገረች። ብስራት ሰማች። ይስሐቅን የሚያክል ልጅ ወለደች። እንደምትጸንስ እንደምትወልድ ተነገራት። ከይስሐቅ ዘር ይጠራልሃል ተባለ። በይስሐቅ አማካኝነት እሱም ራሱ ከአብርሃም ወገን። ኧረ ተቀመጡ እናቶች፣ ድንግል ማርያም፣ እኔም አበዛሁት። ተቀመጡልኝ፣ ተቀመጡልኝ፣ ጨረስኩ። ተቀመጡ፣ ተቀመጡ። እኔም ጨከንኩባችሁ። አብርሃምንም ያክል ታላቅ ሕዝብ አደርግሃለሁ የተባለው የመጨረሻ ቃል ነው። ልብ በሉ። የመላእክት አለቃ ቅዱስ ሚካኤል፣ የነቢያት አለቃ ሙሴ፣ የሐዋርያት አለቃ ቅዱስ ጴጥሮስ፣ የባሕታውያን አለቃ ቅዱስ ጳውሊ፣ የመነኮሳት አለቃ ቅዱስ እንጦንስ፣ የአበው አለቃ አብርሃም። አበ አበው ነው የሚለው ቃል በቃል አብርሃምን አበ አበው፣ የአባቶች አባት። አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ 12ቱን ነገድ ወለደ። ከ12ቱ አንዱ ይሁዳ ነው። ይሁዳ እሴይን ወለደ። እሴይ ዳዊትን ወለደ። ዳዊት ሰሎሞንን ወለደ። ሰሎሞን ከእናቱ ኢትዮጵያዊት ከሆነችው እናቱ ከንግሥተ ሳባ ቀዳማዊ ምኒልክን ወለደ። ቀዳማዊ ምኒልክ በእናቱ ኢትዮጵያዊ ከሆነ እኛ የአብርሃም ዘሮች ነን አይደለንም? አባ አይጠራጠሩ፣ የአብርሃም ዘሮች ነን። በስጋ ዝምድና ራሱ የአብርሃም ዘሮች ነን። ታላቁን አብርሃምን ማን ባረከው? ኢትዮጵያዊ ካህን መልከ ጼዴቅ። በክህነት የመልከ ጼዴቅ ዘሮች በመጽሐፍ ቅዱስ ውስጥ ለመጀመሪያ ካህን የሚል የምታገኙ መልከ ጼዴቅ ነው። አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ የሚል መጀመሪያ የሚገኘው እሱ ነው። በአሮን ጊዜ ሕግ ስለተሰራ ነው። ተወግ ለሙሴ ወክህነት ለአሮን የምንለው ሕግ ሲሰራ ነው እንጂ የመጀመሪያው ያውም ቅድመ ልደተ ክርስቶስ 2000 ዓመት ቀድሞ ሐዲስ ኪዳንን ቁልጭ አድርጎ የሰበከ ኦሪት ዘፍጥረት ምዕራፍ 14 ላይ እንደምናገኘው አብርሃም ከ11 ለመልከ ጼዴቅ ሰጠው። ለመጀመሪያ ጊዜ መጽሐፍ ቅዱስ ስታነቡ ከ11 ሰጠ የተባለ ማን ነው? አብርሃም። ለማን? ለመልከ ጼዴቅ። መልከ ጼዴቅ ማን ነው? ካህን። የማን ምሳሌ? የኢየሱስ ክርስቶስ አማናዊ ምሳሌ። በነገዱ ነገደ ካም፣ ካም የአፍሪካውያን አባት፣ ከአፍሪካውያንም ኢትዮጵያ በተለየ ሁኔታ ታሪኩን የምታውቅለት እዚያ በአብርሃም የስጋ ዘመድ፣ ከዚህ በመልከ ጼዴቅ የክህነት ዘመድ፣ ሁሉን የሰጠን አምላከ ቅዱሳን የተመሰገነ ይሁን። እግዚአብሔርን በሶስት አካላት በአንድ መለኮት እናውቀዋለን። ወስብሐት ለእግዚአብሔር። ይቆየ።